ምዕራፍ 11። አባ ዮናታን ለደቂቃዎች በሐሳብ መንጎዴን አይተው በትዕግስት ሲጠብቁኝ ቆይተው መመሰጤ ሲበዛባቸው አሉ። ጎልተኸኝ የት ሄድክ እንደማለት ይመስላል። እኔም እንደ በማነን አልኩና እናም በዚህ ሁኔታ ነበረ ወደ እስራኤል ብሎም ወደ እርሶ የመጣሁት አልኳቸው። በተመስጦ ሲያዳምጡኝ የቆዩትን አባ ዮናታንን። በጣም ይደንቃል አሉ አባ ዮናታን። የነገርኳቸውን ሁሉ ልቅም አድርገው እንደሰሙኝ እርግጠኛ ነበርኩ። እናም እንግዲህ እምኢትዮጵያ ዘተወልዱ ሀበ እስራኤል ስለሚል ያው እስራኤል የታወቀ ነው። ከእስራኤል ደግሞ ከኢትዮጵያ የተወለዱት እናንተን ስለሚመለከት መሰለኝ ወደዚህ እንድመጣ ያዘዙኝ አልኩና አይን አይናቸውን እያየው በጉጉት እጠብቅ ጀመር። አሁንም ጢማቸውን እየላጉ አሻግረው እያዩ ብዙ ቆዩና የኔ ልጅ፣ ስለዚህ ጉዳይ ብቻዬን አስተያየት መስጠት አልችልም አሉ። እንዴ ታዲያ ማንን ልጠይቅ አልኳቸው ተስፋ በቆረጠ ስሜት። የጉዳዩን ክብደት አንተም ሳትረዳ የቀረ አይመስለኝም አሉ። ክብደቱንም እረዳለሁ እንጂ አባቴ፣ ከባድ ባይሆን ኖሮ ከኢትዮጵያ ተነስቼ እዚህ እስራኤል ድረስ ለምን መጣ ነበር አልኳቸው። እውነት ነው። ይህንን ከተረዳ ከምኩራብ አለቆችና ተሸንጎ ጋር መምከር ይኖርብኛል አሉ። መምከሩ ተገቢ ነው። ነገር ግን ወደ ኢትዮጵያ የምመለሰው ተነገ ወዲያ እሑድ ሌሊት ነው አልኳቸው። እርሱ እንኳን አመጣጥ ጥሩ ቀን ነው። ነገ ሰንበት ስለሆነ ወደ ምኩራብ እንወጣለን። ጉዳዩን መክሬ እሑድ ጠዋት ብትመለስ አስታውቅሃለሁ አሉ። ነገሩን ሳስበው በሸንጎ ነገ ሲመክሩ አንድ የማይታወቅ ሰው ተልኮ መጥቶ ከእናንተ ዘንድ ያለውን እብነ ኩል ስጡኝ ብሏል ብለው ጉዳዩን ሲያቀርቡ የሚነሳውን ውዝግብ ታየኝና ብዙ ተስፋ ያለው አልመስል አለኝ። ምናልባት በጽኑ የታመመችን ሴት ለማዳን ነው ብለው ካቀረቡ ሊራሩ ይችሉ ይሆናል። በዚያ ላይ ተስፋ የሌለው ዝግ ቢሆን እኚህ ብልህ አዛውንት ለምን ይቀጥሩኛል በሚል እንደ ክር የቀጠነች ተስፋ ታየችኝ። እንደ ክር የቀጠነችውን ተስፋ እንደ ገመድ ለማወፈር ፈለግኩና እንዲያው ግን ተስፋ ያለው ይመስሎታል አልኳቸው። ሁሉንም እሁድ አታውቀዋለህ አሉኝ። የከሸፈ ይሁን የሰለለ ተስፋ የወርቀ ጦሬን ሳሰላስል መስለ ማርያም በሩን ከፈት አድርጋ እና አንገቷን ሰገግ አድርጋ አልጨረሳችሁም ጋሽ ሲሳይ? ሰንበት ከመግባቱ በፊት አባን ነፃ ማድረግ አለብህ አለችኝ። ጨርሰናል፣ እውነትሽን ነው፣ ብዙ አላደክማቸውም አልኩና አባቴ እሑድ ስንት ሰዓት ልድረስ አልኳቸው። ከ4 ሰዓት ጀምሮ እጠብቅሃለሁ አሉኝ። አመስግኛቸው ተሰናብቻቸው ወደ መኪናው ስናመራ መስለ ማርያም ከኋላ ደረሰችና ተሳካልኝ አለችኝ። አልተሳካልኝም አልኳት በሐዘኔታ ፊት። ደመናውን ፊቴን ስታይ በጣም ጭንቅ አላትና የመኪናውን በር እየከፈተችልኝ ለምን ሊረዱ አልፈለጉም አለች ጭንቀቴ ተጋብቷት። ከምኩራብ አለቆችና ከሸንጎ አባላት ጋር መክሬ ነው አሉ አልኳት። መኪናዋን አስነስታ ወደ ዋናው መንገድ እያስጋለበች ግን ምንድን ነው የፈለግከው ልትነግረኝ ትችላለህ አለችኝ እንደዋዛ። አረ እንኳን ላንቺ ለሌላው የሚደበቅ አይደለም አልኩና ምን መሰለሽ የሆነች ምስኪን ሴት በጠና ታማ ከአንድ ትልቅ ገዳም ትገኛለች እና ብዬ ልቀጥል ስል ምንድነው ህመሟ አለችኝ። አባ ካለወልድ እንደገለጹልኝ ህመሟ ብዙ ነው፣ የዘመን ጥርቅም ብቻ እኔ እንዳየኋት ደም ያለማቋረጥ ይፈሳታል አልኩ። ውይ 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 ብላ ስፍስፍ አለች ምስለ ማርያም። እና ይቺን ሴት ለመፈወስ ከሚያስፈልጉ ነገሮች አንዱና ዋናው ከቤተ እስራኤላውያን እጅ የሚገኝ መሆኑን የገዳሙ አባቶች ስላወቁ እኔን ወደዚህ ላኩኝ አልኳት። እና ከኛ ዘንድ የለም አሉ አለችኝ። የለምም አለምም ሳይሉ ነው መክሬ ልንገር ያሉኝ አልኩ። መቼ ነው እነግርሃለሁ ያሉ አለችኝ። ከነገ ወዲያ እሑድ አልኳት። መቼ ነው ጉዟችሁ አለች መልሳ። እሱ እንኳን እሑድ ሌሊት ነው አልኩኝ። ይሄማ ጥሩ ነው። እሑድ በጠዋት እቃችሁን አዘጋጅታችሁ ላስጎብኚዎቻችሁ አስረክበ ባለቤትን እንደዛሬው ከሌሎች ጎብኚዎች ጋር ትተህ እዚህ ትመጣና ጉዳይን ጨርሰ በዚህ ወደ ኤርፖርት ታመራለህ አለች። አሁን ታክሲ ተኮናትሬ ማድረግ ያለብኝ እንደዚያ ነው አልኳት። የምን ታክሲ? እኔ እያለሁ አይደል እንዴ አለች። ድጋሚ ላስቸግርሽ አልፈልግም። የዛሬውም ትብብርሽ በራሱ ብዙ ነው። ባይሆን ለባለ ታክሲው አድራሻውን ትነግሪልኛለሽ አልኩ። አሁን እኮ ጉዳዩ አንተ የግድ ጉዳይ ሳይሆን የሌላ መሆኑን ነገርከኝ። በዚህ በጎ ስራ ያልተባበርኩ ታዲያ በምን ክርስቲያንነት ይታወቃል? አለችኝና እንዲያውም ጉዳዩን ለአያቴ ነግራትና ጫና እንድታደርግ ጠይቃታለሁ። በእውነት ከእጃቸው ካለ አንዲት ሴት ደም እየፈሰሳት እምቢ ሊሉ አይችሉም አለችኝ። የዘለለው ተስፋዬን ነፍስ ስዘራበት ታወቀኝ። በልቤ አንቺን ያገናኘኝ አምላክ የተመሰገነ ይሁን እያልኩ ወደ ቅድስቲቱ ከተማ ወደ ኢየሩሳሌም አመራን። ከኒታንያን መልስ ሆቴል ስንደርስ እጅግ ደክሞኝና ተሰላችቼ ነበር። ምስለ ማርያምን አመስግኜና ተሰናብቼ ወደ ክፍሌ ስገባ ባለቤቴ በጉጉት ስትጠብቀኝ አገኘኋት። ገና እንደገባው እንዴት ሆንክ አለችኝ። ሁሉንም በዝርዝር ነግሬያት ስለነበር ስትጨነቅ ውላለች። የደበዘዘ ተስፋ ይዤ ለእሑድ እንደቀጠሩኝና ምስለ ማርያምን መልሳ ልትወስደኝ ፈቃዷ እንደሆነ ነገርኳት። የዓርቡ ምሽት እጅግ ደባሪ ሆኖ አለፈ። የቅዳሜ ጉብኝቴም እንዳለፉት ቀናት አስደሳች አልነበሩም። አሁንም አሁንም የሸንጎ አባላት ሲወያዩና የምኩራብ አለቆች ሲነታረኩ ይታየኛል። እንዴት ያለ ድፍረት ነው ይላል አንዱ። ሌላው ይቀበልና አንጡራ ሀብታችን እኮ ነው፣ ዘሎ ስጡኝ ይባላል ይላል። ቀኑን ሙሉ አይምሮዬ የጥንቱ የአይሁድን ምኩራብ የክርክር መድረክ ሆኖ ዋለ። የምግብ ፍላጎቴ ተዘጋ። ባለቤቴ ቢጨንቃት ሲሆን ይሳካል፣ ካልተሳካም አንተ ድርሻህን ተወጥተሃል፣ የሚጸጽት ነገር አይኖርም አለችኝ። ንግግሯ እውነትነት ቢኖረውም ሀሳቤን ግን አልቻለም። እርግጥ መልፋትና መድከማችን ከጸጸት ያድነን ይሆናል። ነገር ግን የስራውን ውጤት የሚያመጣውን ጥቅም አይተካልንም፣ ወይም በመሰራቱ ሊቀር የሚችለውን ችግር አያቀልልንም። እናም ልናሳካው ያሰብነውን ግብ ሩቅ ሆኖ አእምሯችን እረፍት መንሳቱ ቋሚ ህመም ሆኖ መቀጠሉ አይቀርም። በእርግጥም ግድግዳ የሚገፋ ሰው ስራ ሰራ የሚባለው ግድግዳውን ሲያንቀሳቅስ እንጂ የሰውየው ልፋትና ድካም ታስቦ አይደለም። የሰው ልጅ ድካምና ጥረት ዋና ግቡ ከጸጸት መዳን አይደለም። እርሱ የህመሙ ማስታገሻ ኪኒን ነው። ግቡ የታሰበውን ማሳካት ነው። የተጀመረውን መጨረስ ነው። የተፈለገውን ማግኘት ነው። ጎምዛዛው ቅዳሜ ውሎ መሽቶ ለእሑድ ማስረከቡ ግድ ሆነ። እሑድ ከቤተ ክርስቲያን ስርዓተ ቅዳሴ መልስ ከምስለ ማርያም ጋር ድጋሚ ወደ ቢታንያን አመራን። ከአባ ዮናታን ቤት ስንደርስ ከደርባባዋ ባለቤታቸው ጋር ሲጠብቁን አገኘናቸው። ባለቤታቸው መቃን አንገታቸው በጎንደር ንቅሳት ያሳመሩ ገራገር እናት ናቸው። ምስለ ማርያምን አገላብጠው ስመው ስለ አያቷ ሲጠይቋት ቆይተው የኔ ነገር ረስቼው አሉና ወደ እኔ ዞር ብለው ከዚህ በፊት እንደሚያውቁኝ ሁሉ ጉንጮቼን አገላብጠው ሳሙኝና በሉ ተቀመጡ አሉ።
ምስለ ማርያም እማማ፣ እኔና እርሶ እንጫወታለን። እንግዳችን ዛሬ ወደ ኢትዮጵያ ስለሚበር ከአባ ጋር ውይይታቸውን ይቀጥሉ አለች። እንግዳ እህል ሳይቀምስ አሉ። ግድ የለም እውነቷን ነው። አሁን ነው ቁርስ በልቼ የመጣሁት። ይልቁንስ ከአባ ጋር ያለኝን ጉዳይ ብጨርስ ይሻላል አልኩ። ምስለ ማርያም እማማን አግባብታ እኔና አባ ዮናታንን ወደ ልዩ ክፍላቸው እንድንገባ አደረገች። የተማረች የሰለጠነች ዝባዝንኬ የማታውቅ ንጹሕ ልጅ አልኩ በልቤ። እኔና አባ ዮናታን ክፍላቸው ገብተን ትንሽ እንደቆየን አባ ተወያያችሁበት እንዴት ሆነ አልኩ።
ልጄ በከንቱ ደከምክ
አሉኝ። እርፍ ነው አልኩ ለራሴ። እርሳቸው በቀደም ለምን አይሆንም አይሉኝም ነበር አልኩና በውስጤ ጨስኩ። ሲጀመር ሰው ዝም ብሎ ዘሎ መጥቶ ስጡኝ ማለት እንዴት ያለ ጅልነት ነው? መጀመሪያውኑ ለምን እሺ አልኩኝ? አባ መዓዛ ቅዱሳንስ ቢሆን ምን ነካው? እንዲህ ያለ ኩም የሚያደርግ ሁኔታ ውስጥ የሚከተኝ አልኩ። ውስጤ ተብከነከነ። ቁርጥ ያለውን ቁርጤን ለማወቅ ብዬ ምነው አባቴ ሸንጎ አይቻልም አለ እንዴ? ሊሰጡኝ አይችሉም ወይስ ከእናንተ ዘንድ የለም አልኩኝ ሹክክ ብዬ ጥያቄ እየደራረብኩ።
የለም የለም፣ እንደዚህ አይደለም
አሉ እጃቸውን እያወናጨፉ። ታዲያ ምንድነው ችግሩ አልኩ።
የእኔ ልጅ የጉዳዩን ቅን ዓላማ ተረድተነዋል። ይሁን እንጂ የትርጓሜ ዝንፈት አለ
አሉ ፍርጥም ብለው። እንዴት ማለት አልኩ የበለጠ ግራ እየገባኝ።
አየህ ገጸ ንባቡ ወደዚህ እኛ ዘንድ ቢያመለክትም ምስጢሩ ሌላ ነው
ሲሉ፣ አይ በከንቱ ደከምኩ፣ ባዶ እጄን ልመለስ ነው ማለት ነው። ህመሟስ ስቃዩስ አልኩና በሁለት እጆቼ ራሴን ጭምድድ አድርጌ ያዝኩ። ሆድ ባሰኝና አልቅስ አልቅስ አለኝ።
ስማኝ የኔ ልጅ፣ ባዶ እጅህን አትመለስ
አሉ። ምን ማለት ነው? ያገኙልኛል ማለት ነው አልኩ። አይ
አይ እዚህ አይገኝም፣ ከኛ ዘንድ የለም። ከኢትዮጵያ ይዘነው የመጣነው ነገር ቢኖር ናፍቆትና ትዝታ፣ ክብርና ውበት እንዲሁም ባህል ብቻ ነው
አሉና
እንዲህ ያለውን ወሳኝ ነገር ይዘን አልመጣንም፣ አናመጣምም
አሉ። ታዲያ ባዶን አትመለስም ያሉኝ ምን ይዤ ልመለስ ነው አልኩ።
ትክክለኛውን የመገኛውን አድራሻና ፈቃድ
አሉ። ድንገት የተቋጠረው ግንባሬ ተፈታ፣ የጠቆረ ፊቴ ፈካ። ምንም እንኳን ሌላ የፍለጋ ዳና የሚጀምር መሆኑን ባውቅም ተስፋ መልካም ነውና ደስ አለኝ። የቀሩትን ጊዜያቶችና የጉዳዩን ዝርዝር ምስጢርና ሌሎች ነገሮች በፍቅርና በትዝታ ሲያጨዋውቱኝ ሳይታወቀኝ ብዙ ሰዓታት አሳለፍን። የንግግራቸው ለዛ፣ የእውቀታቸው ጥግ፣ አባታዊ ፍቅራቸው፣ ስለ ኢትዮጵያ ያላቸው ተስፋ፣ በቃ ሁሉም ነገራቸው አይጠገብም። መሴለ ማርያም እንደተለመደው መጣችና ጋሽ ሲሳይ ወደ ኤርፖርት መሄጃ ጊዜ እየተቃረበ ነው አለችኝ። የኔ ነገር ጨዋታቸውን እኮ አልጠግብ ብዬ እኮ ነው አልኩና ለመሰናበት ስነሳ ባለቤታቸው መጥተው ወደ ሳሎን እንድንሄድ ጋበዙን። ሁኔታቸውን ሳየው እህል ውሃ ሳልቀምስ እንደማይለቁኝ ገባኝና ሳልደረደር ቤት ያፈራውን ከምስለ ማርያም ጋር ተጋበዝን። በሞቀ መስተንግዶ ተጋብዘን ስንጨርስ ባለቤታቸው አቅፈው ሳሙኝና ወደ ኮሪደሩ በር ስንደርስ አባ ዮናታን ጠጋ ብለው
የነገርኩህን በአግባቡ መዝግበው፣ ስትድን የምስራቹን እንድትልክልኝ የአብርሃም የይስሐቅ የእስራኤል አምላክ ይከተልህ። እንደምታገኘው አምናለሁ። እንደታዘዝከውም ወለም ዘለም ሳትል ወስደህ ስጥ
አሉ። አሚን አባቴ፣ እርስዎንም ባለቤትዎንም ፈጣሪ በእድሜ በጤና ይጠብቅዎት አልኩና ጎንበስ ብዬ ጉልበታቸውን ስሜ ትከሻዬን ስመው ተሰነባብተን የቤታቸውን ዋና በር ለማለፍ ራመድ ስል ከተል አሉና
ጨርሶ ይማርሽ፣ የመከራ ዳርቻ ያድርግልሽ። በእኛ ዘንድ ስላንቺ ቀድሞውንም አሁንም አብዝተን እንጨነቃለን። በሊልኝ ደጓን ሜትራሊዮንን
አሉ። አባ ያውቋታል እንዴ? አልኩ መደነቄ መጠን አጥቶ። ረጅም ፈገግታ ከደርባባ ጢማቸው ጋር ፊታቸው ላይ ታየ። ብዙ ትርጉም ያለው ፈገግታ ነበር። ቀኝ እጃቸውን አንስተው እያወዛወዙ በአባታዊ ዘይቤ የደህናውን ምልክት አሳዩኝ። ድብልቅልቅ ያለ ስሜት እየተሰማኝ የቤታቸውን ደረጃ ወረድኩ። ተሳካልኝ አለችኝ ምስለ ማርያም የሆነውን ሁሉ በጉጉት ስትከታተል ቆይታ ስለነበር ወደ መኪናዋ ስናመራ። ይመስለኛል። ቢያንስ ያንቺ ቅንነት፣ የእሳቸውና የባለቤታቸው ደግነት ፈጣሪ ከኔ ጋር ለመሆኑ ምልክት ነው አልኳት። የእኔን ቅንነት እንኳን አታጋን ነው። ደግነት እኮ በአእምሮ ውስጥ ያለን በጎ ሀሳብ ወደ ተግባር የመቀየር እድል ነው። ጉዳዩ የኔን እርዳታ እንደሚሻ እያወቅኩ ዝም ልል አልችልም አለች። በዚህ ጥድፊያ በሞላበት ዓለም ድንገት መጥቼ ማስቸገሬ ፕሮግራምሽን ያዛባል ብዬ ነው እንጂ ስላት፣ አያቴ እኛ የሌሎችን ጉዳይ ለመፈጸም ወይም ችግር ለመፍታት ስንነሳ እግዚአብሔር የኛን ጉዳይ ሊፈጽም የኛን ችግር ሊፈታ ይነሳል። በዚህ ድርጊታችን በእኛ አቅም ሊሞከር የነበረውን ችግራችን ሁሉ ሁሉም በሚችል በፈጣሪ ይፈታልናል። አጥብቀን ስለያዝን ከኛ ጋር የሚቆይ ነገር የለም። በመስጠት ከኛ የሚጠፋ የለም። እንደውም በመስጠት እናገኛለን፣ በመርዳት እንረዳለን፣ ሰዎችን በማገዝ ከፈጣሪ እገዛ እናገኛለን ትለኛለች። እርግጥ ይህ ተራ የሂሳብ ስሌት አይደለም፣ በቅንነት የሚሰራ ድርጊት እንጂ። እናም አንተን በማገዜ የሚቀርብኝ ምንም ነገር አይኖርም አለችኝ። እንዴት ነው የበሰለችው! እውቀትን፣ ስልጣኔንና መንፈሳዊነትን እንዴት ግሩም አድርጋ ተላብሳለች አልኩ በአድናቆት ለራሴ። በጎነቷ የበለጠ እንድነሳሳ አደረገኝ። በጎነት ወይም ደግነት ሌሎችን የማንቀሳቀስ ኃይል አለው። ለዚህም ነው ቢያንስ በጎ ላደረጉልን ሰዎች መልሰን በጎ ለማድረግ የምንነሳው። ደግነት አንዴ ከአንድ ቦታ ከጀመረ ወደፊት እየተሽከረከረ የሚጓዝ መንኮራኩር ነው። የአንድ ሰው ደግነት ዓለምን ይቀይራል ሲባል የዚህ ሰው ጥረት ብቻ ማለት አይደለም፣ ያ ሰው የሚያቀጣጥለው በጎነት እንጂ። እናም ለሰው ደግነት ሲኖረን ውጤቱ ወደ ብዙ ሰዎች ይተላለፋል። ደግነት ከአንዱ ወደ አንዱ የሚቀጣጠል ችቦ ነው። አዋቂዎች እንደሚሉት ደግነት ጥሩነት አይደለም፣ ከዚያም በላይ ነው። ጥሩነት የደግነት አነስተኛው ደረጃ ነው። ደግነት በውስጡ ባልንጀርነትን፣ ለጋስነትን፣ ፍቅርንና ትህትናን የያዘ ነው። ከኔታንያ ከተማ ስንወጣ የሆነ ከፊቴም ከኋላዬም የከበበኝ በጎ መንፈስ ያለ ያክል ተሰማኝ። ውስጤ በአድናቆትና በተስፋ ደስ እያለው ወደ ቴል አቪቭ አይሮፕላን ማረፊያ አመራን። ይቀጥላል።
ሚተራሊዮን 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 በዶክተር አለማየሁ ዋሴ እሸቴ።
ሴራሊዮን፣ ሜተራሊዮን፣ ሜተራሊዮን በዶክተር አለማየሁ ዋሴ እሸቴ።